ከእንስሳት እስከ እንስሳት ተዋጽኦ ዘርፍ ሰንሰለትና ትስስር ለመፍጠር የሚያስችል አውደ ርዕይ በሚሊኒየም አዳራሽ ተካሄደ። በዚህ አውደ ርዕይም ኢትዮጵያን ጨምሮ ከ10 በላይ ሀገራት 4000 ተሳታፊዎችን ይዘው ታድመዋል። ኢየሩሳሌም ሀረገወይን።
በእንስሳትና በእንስሳት ተዋጽኦ እንዲሁም ተጓዳኝ ግብዓቶች ላይ የገበያ ትስስር መፍጠር የሚያስችል ዓለም አቀፍ የንግድ አውደ ርዕይ በሚሊኒየም አዳራሽ ተካሂዷል። በአውደ ርዕዩ ላይም አሜሪካንና ቻይናን ጨምሮ የ10 ሀገራት ድርጅቶች በእንስሳትና በእንስሳት ተዋጽኦ ግብዓት ላይ የሚያገለግሉ ምርቶች ላይ ተሳታፊ ሆነዋል። ከኢትዮጵያና ከሁሉም ክልሎች የተውጣጡ በእንስሳት እርባታና ግብርና ዘርፍ የተውጣጡ ባለሙያዎች ተገኝተዋል። በግብርና ሚኒስቴር የግብርና አማካሪ ዶክተር እያሱ አብርሃም አውደ ርዕዩ ፈላጊና ተፈላጊን የሚያገናኝ የግብርናውን ሆነ የእርባታ መስክ የሚያሳድግ ነው ብለዋል።
አርሶ አደሩና የግል ባለሀብቱ ግብይቱ ላይ ያለው ማገናኘት ነው። ስለዚህ ቀደም ብሎ እነዚህ በምናደርግበት ጊዜ አብዛኛው ጊዜ በሰብሎች እና ከሰብል ወጣ ያለ ደግሞ በመስኖ ላይ የምናደርጋቸው የ horticulture crops ነበር። የዛሬ የምናደርገው ደግሞ ከተለያዩ የዓለም ጉዳይ የምናየው በእንስሳትና ዓሳ ሀብት ልማት ላይ ያው የሚታወቀው ኢትዮጵያ በአፍሪካ አንደኛ ነች፣ በዓለም 10ኛ ነች። ይሄን አልተጠቀምንበትም።
ይህንንም ዘርፍ መደገፍና ማጠናከር የማህበረሰቡን ኑሮ ማሻሻል ነው ያሉት አማካሪው፣ ለዚህ ደግሞ ጠንካራ የግብይት ሰንሰለት መፍጠር ያስፈልጋልም ሲሉ ተናግረዋል።
የመኖ ችግር አለ፣ የሜካናይዜሽን ችግር አለ፣ የራሱ የ breed ኡ ችግር አለ፣ የጤናው ችግር አለ። ስለዚህ እነዚህ ችግሮች አቀናጅተን እነዚህ ደግሞ ለነዚህ ሊፈልግ የሚችል ለማዘመን የሚፈልገው የሜካናይዜሽን ጉዳይ በዓለም ላይ ምን አለ እስቲ እናምጣቸውና እዚህ ደግሞ እናገናኛቸው። የሚፈልግ ነገር አለ፣ ፈላጊ ተፈላጊ ማገናኘት ነው የዛሬ።
በዚህ በእንስሳትና በእንስሳት ተዋጽኦ አውደ ርዕይ ተሳታፊዎች የተለያዩ ግብዓቶችን ይዘው ተገኝተዋል።
ዶሮ እርባታ ማዕከላችን የማባዣ ማዕከል ነው። የማባዣ ማዕከል ማለት የተሻሻሉ የውጭ ዝርያ ዶሮችን ኢትዮጵያ እናመጣና እነሱን አሳድገን አስፈልፍለን ለተደራጁ በማይክሮ ፋይናንስ ለተደራጁ ወጣቶች እና ማይክሮ ኢንተርፕራይዝ ለተደራጁና ለግለሰቦችም ጫጩቶችን፣ ቄቦችን እንሸጣለን።
ይዘን የመጣ ነው ያው የተለያዩ product ኦቻችን ናቸው፣ የስጋ ውጤቶችን ነው።
የኔ company የሚሰራው በዶሮ እርባታ ላይና በወተት ማቀነባበር ስራ ላይ ነው የሚሰራው።
ከ4000 በላይ የሚሆኑት እነዚህ ተሳታፊዎች አውደ ርዕዩን ገበያን ከማስተሳሰርና ከማጠናከር አንጻር ያለው ሚና ከፍተኛ እንደሆነ ገልጸዋል። አሁንም ቢሆን ግን ያሉት ክፍተቶች በአቅራቢና ምርቱን ሰጪ ጋር ብቻ ሳይሆን ሌሎች የግብርና የእርባታ ዘርፎች እንዳያድጉ የሚያደርጉ ማነቆች አሉ ይላሉ።
የወተት ውጤቶች የሆኑትን የሀገራችን ሕዝብ ሊበላው የሚችለው እለት ከእለት ምግቡ ላይ የሚኖረውን አይብ፣ ቅቤና የተነጠረ ቅቤ ነው ይዤ የመጣሁት።
በቁም እንስሳ የውጭ ንግድ ዘርፍ ላይ የተሰማራ ነበረ። አሁንም በቁም እንስሳ የውጭ ንግድ ዘርፍ ላይ ከበግና ፍየል ጀምሮ እስከ ግመል ድረስ በደንብ አጠናክሮ እየሰራ ነው ያለው።
ዶሮ እርባታ ማዕከላችን የማባዣ ማዕከል ነው። የማባዣ ማዕከል ማለት የተሻሻሉ የውጭ ዝርያ ዶሮችን ኢትዮጵያ እናመጣና እነሱን አሳድገን አስፈልፍለን ለተደራጁ በማይክሮ ፋይናንስ ለተደራጁ ወጣቶች እና ማይክሮ ኢንተርፕራይዝ ለተደራጁና ለግለሰቦችም ጫጩቶችን፣ ቄቦችን እንሸጣለን።
አቅጣጫ ጠቋሚ መላምቶችንም አስቀምጠዋል ተሳታፊዎች።
የመጀመሪያው እንደምታውቂው ኢትዮጵያ ውስጥ ብዙ ሚሊዮን ዶሮዎች ገጠር አርሶ አደሮች አሉ። ከሱ ውስጥ ምናልባት ከ85 እስከ 90% የሀገር ዝርያው የሀገር በቀል ዝርያዎች ናቸው። እነሱ ውጤታማ አይደሉም። ሌላው ትልቁ ችግራችን ደግሞ የመኖ ችግር ነው።
የዶላር currency እኛንም ይነካናል። ከፍተኛ የእንስሳ እጥረት አለ። ከአፍሪካ በቀንድ ከብት አንደኛ ነን፣ ግን እጥረት አለ። አሁንም እጥረት አለ።
አንደኛ በኮንትሮባንድ ሂደት ላይ ያለው ችግር ነው። እንስሳዎች በኮንትሮባንድ ከኛ ሀገር ይወጣሉ፣ ሌሎች ሀገሮች ይልኳቸዋል። ያ ደግሞ የሀገሪቱን የውጭ ንግድ የሚጎዳ ነው። በአገር ውስጥ demand ና በውጭ ንግድ ፍሰት መሀል ያለውን balance ማምጣት ነው። ይሄ ከግንዛቤ ማስጨበጫ ጀምሮ የተለያዩ ፖሊሲዎችን ቀርጾ እዛ ላይ መስራት ነው። ሁለተኛ በዘርፉ ላይ ተጨማሪ ኢንቨስተሮች እንዲሰማሩ ማድረግ ነው።
ይህ አውደ ርዕይ በእንስሳትና በእንስሳት ተዋጽኦ ምርቶች እንዲሁም በተለያዩ የግብርና ዘርፎች ባለሙያዎች ከጥቅምት 6 ቀን እስከ ጥቅምት 8 ቀን 2012 ዓ.ም የልምድ ልውውጥ የሚደረግበት ልዩ አጋጣሚ እንደነበር አዘጋጆች ተናግረዋል። ነገር ግን ይላሉ አዘጋጆች፣ ይህ አውደ ርዕይ ጥቅምት 6 ቀን 2012 ብቻ ነው የሚቆየው። ምክንያቱም ይላሉ የጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምርቃት በሚሊኒየም አዳራሽ ስለሚካሄድ ለቃችሁ እንድትወጡ የሚል ደብዳቤ ከከንቲባው ጽሕፈት ቤት እንደደረሳቸው ተናግረዋል። በዚህ ምክንያትም በአውደ ርዕዩ ተሳታፊ የሆኑት የዘርፉ ባለሙያዎችን አስቆጥቷል።